ዕብራውያን ምዕራፍ 6 ቁጥር 9 እስከ 12። ዕብራውያን ምዕራፍ 6 ቁጥር 9 እስከ 12። ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲህ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እንጸልይ። ቅዱስ አባት ሆይ በዚህ ማለዳ ቃልህን ከፍተናል። ልባችንን ለቃልህ ክፈተው። ወደ ፈቃድህ የበለጠ እንድንጠጋ እሺ የሚል ልብ ፍጠርልን። ከተናገርከም በኋላ ካስተማርከም በኋላ ወደ ተግባር እንድንቸኩል በመንፈስህ እንድታነቃቃን እንጠይቀሃለን። በጌታ በኢየሱስ ስም። እንዴት አደራችሁ? የአምላካችን እግዚአብሔር ስም የተባረከ ይሁን። የሚሻለው ይሆንልናል። የሚሻለው ይሆንልሃል። የሚሻለው ይሆንልናል። እንደ ግለሰብ፣ እንደ ቤተ ክርስቲያን የሚሻለው ይሆንልናል። ቁጥር 9 ምንም እንኳ እንዲሁ ብንናገር አብልጦ የሚሻለው ለመዳን የሚሆነው እንዲሆንላችሁ ተረድተናል። መጀመሪያ የተናገርነው ነገር አለ ነው የሚለው። ምንም እንኳ እንዲሁ ብንናገር የሚለው ቀደም ሲል ማስጠንቀቂያ ነው የተናገርነው። ቀደም ሲል እግዚአብሔር የሚፈርድ አምላክ ነው። ወደ ኋላ ማፈግፈግ ከፈቃዱ ዞር ማለት ፍርድ ያስከትላል ነው ያልነው። ከቁጥር 3 ጀምሮ እንዲህ ይላል። እግዚአብሔርም ቢፈቅድ ይህን እናደርጋለን ይልና አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህንና ኩርንችትን ግን ብታበቅል ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። ብዙ ዝናብ ዘንቦላት፣ ብዙ መልእክት መጥቶላት፣ ብዙ በረከት ፈሶላት፣ ከእግዚአብሔር አንዳች ሳይጎድልባት መልካም የተደረገላት መሬት መልካም ፍሬ ብታፈራ ከእግዚአብሔር ዘንድ የተባረከች ትሆናለች። ነገር ግን ብዙ ጠጥቶ ብዙ ተደርጎለት ኩርንችት ቢያፈራ እሾህ ቢያፈራ ውጤቱ ተቃራኒ ቢሆን፣ መልካም ተደርጎለት ክፉ ውጤት ከሆነ መጨረሻው መረገም ነው፣ መቃጠል ነው።
ይህን ስትሰሙ ባለፉት ሳምንታት ስናጠናው የነበረውን መጽሐፍ ማስታወስ አይከብደንም። ትንቢተ አሞጽ በዋናነት የማስጠንቀቂያ መጽሐፍ ነው። እግዚአብሔር ለሕዝቡ ሲያስጠነቅቃቸው እንመለከታለን። ሰፊውን የመጽሐፉን ክፍል የሚሸፍነው እፈርዳለሁ፣ እቀጣለሁ፣ በእሳት እገለጣለሁ ሲል ነው የምናየው። በዋናነት እሱ ነው። በተወሰነ መልኩ ተመለሱ፣ ይሄ የፍርድ መልእክት ሲመጣ ሰምታችሁ ዝም አትበሉ፣ ተመለሱ ይልና ምክንያቱን ደግሞ ይነግራቸዋል። የእግዚአብሔር ቁጣ የነደደበትን ምክንያት፣ የሚፈርድበትን ምክንያት ይነግራቸዋል። እኔን ስለተዋችሁ ነው፣ ድሃ ስለበደላችሁ ነው፣ ክፋት ሲፈጸም ግዴለሽ ስለሆናችሁ ነው፣ እርኩሰት በእናንተ ስለተገለጠ ነው፣ እፈርዳለሁ ይላል። ከዘፍጥረት ጀምሮ የዘጸአትንም መጽሐፍ፣ የታሪክ መጽሐፍ፣ የትንቢት መጽሐፍቶችን ብታዩ በዋናነት አራት ጭብጦች፣ አራት ትኩረቶች አሉት። ሌሎች በርካታ ትኩረቶች ቢኖሩትም አራቱ ላይ እናተኩራለን። ከ50 በላይ ጭብጦች፣ ትኩረቶች፣ ነገረ መለኮታዊ ይዘቶች አሉት። ግን አራቱን ላሳያችሁ። እግዚአብሔር ሕዝብ ይፈልጋል፣ ሰው ይፈልጋል። አዳምንና ሔዋንን ፈጠራቸው የሱ እንዲሆኑ። እስራኤል የተባለ ሕዝብ ጠራ፣ የኔ ሕዝብ ሊል። ዘጸአትን ስታነቡም የሕዝብ motive ምዕራፍ 9 ላይ መጨረሻዎቹ ቁጥሮች ላይ ታያላችሁ። እግዚአብሔር ከሰው ጋር ጉዳይ አለው። ከሁለት ሰው፣ ከሚሊዮኖች፣ ከሕዝብ ጋር፣ ከሰው ጋር እግዚአብሔር ጉዳይ አለው። ሕዝብ ይፈልጋል፣ ሰው ይፈልጋል። አሁንም ድረስ የቀጠለ ነው። ሕዝቡን ይፈልጋል እግዚአብሔር። ሰውን ፈጥሮ ሰው የእሱ እንዲሆን፣ የራሱ ሕዝብ እንዲሆን በመስራት ላይ ነው ከመጀመሪያው እስካሁን ድረስ። ሁለተኛው የሕዝብ ትምህርት ብቻ ስለ ሕዝብ፣ ስለ እግዚአብሔር ሕዝብ ብቻ አይደለም የምናየው በብሉይ ኪዳን መጽሐፍት። ነጻነት፣ ነፃ መውጣት የእግዚአብሔር ቃል ትምህርት ነው። አዳምና ሔዋን የሚጫናቸው ምንም አልነበረም። በእርግጥ የሚገዛቸው፣ ባሪያ የሚያረጋቸው አልነበረም። በኤደን ገነት ውስጥ ፈጥሮ በገነት ውስጥ በነጻነት እንዲኖሩ ነው ያደረጋቸው። ባሪያ የሚያረጋቸው፣ ንጉሥ፣ ባለስልጣን፣ ጡብ የሚያሰራቸው አልነበረባቸውም። በነጻነት የሚኖሩ ሰዎች ነበሩ። ነጻነት። እስራኤላውያን የእግዚአብሔር ሕዝብ በአብርሃም፣ በይስሐቅ፣ በያዕቆብ በኩል የመረጣቸው ሕዝቡ በባርነት በነበሩ ጊዜ ልቀቅ ብሎ አስለቀቃቸው። ሕዝቤን ልቀቅ መጀመሪያ ነግሯቸዋል፣ አስለቅቃችኋለሁ ብሎ። ከዛ እንዳለው እንደተናገረው ፈርዖንን የግብፅን አማልክት አሳፍሮ ነፃ አወጣቸው፣ አስለቀቃቸው። ነፃነት የእግዚአብሔር ቃል ትምህርት ነው። ነፃ የሆነ ሕዝብ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ሕዝቡን ያድናቸዋል ይላል። ከድንግል የተወለደው ኢየሱስ ሕዝቡን ያድናቸዋል። ስለዚህ ስሙን ኢየሱስ ትለዋለህ። ትርጉሙም አዳኝ ማለት ነው። ነፃ የሚያወጣ ማለት ነው። ሕዝብ፣ ነፃነት የእግዚአብሔር ቃል ትምህርት ነው። በአሞጽም የምንመለከተው ነው። ግን ይሄ ነፃ የሆነ ሕዝብ ስፍራ ደግሞ ይሰጠዋል። ምድር ሆሴን ስናጠና ደጋግመን ከምድራችሁ ነቅላችኋለሁ፣ በሰጠኋችሁ ምድር አትኖሩም። የቅጣቱ ትልቁ መገለጫ ነው። በምድር የተትረፈረፈ ሕይወት ማርና ወተት እንዲያገኙ አድርጎ ወደ አዳምና ሔዋን ስወስዳችሁ ለአዳምና ሔዋን የሰጣቸው ስፍራ ለመብላትም ለማየትም መልካም የሆነ ነገር፣ ለመብላት የተትረፈረፈ፣ ለማየት ያማረ ውብ ስፍራ ነው የሰጣቸው። ገነት፣ በኤደን ገነትን ተክሎ ለእስራኤላውያንም ለሕዝቡ ነፃ አውጥቶ ስፍራ ነው የሰጣቸው። ያ ስፍራ ደግሞ መከራ፣ ስቃይ የሌለበት እንዲሆን የተትረፈረፈ ሕይወት እንዲኖረው አድርጎ ነው የሰጣቸው። ስለዚህ ሕዝብ፣ ነፃነት፣ ስፍራ። ግን እግዚአብሔር ሕዝቡ በነፃነት በሰጠው ስፍራ ሲኖር ምን እንዲያደርግ ነው? ሕዝቡ የማንም ባሪያ ሳይሆን በምንም ተጽዕኖ ስር ሳይኖር የተትረፈረፈ ሕይወት ሲኖር በተትረፈረፈ ሕይወት እግዚአብሔር የሌለበት እሱ አጀንዳው ያልሆነ እንዲሆን ነው ወይ? በፍጹም። የሰው ልጅ በነፃነት በተሰጠው ስፍራ እሱን እያመለከ እንዲኖር ነው። እግዚአብሔር ደጋግሞ እኔን ታውቁኛላችሁ፣ ዘጸአት 6ን ተመልከቱ ከ1 ጀምሮ። ነፃ ሳወጣችሁ ሕዝቤ እኔን ያቀኛል፣ ነፃ የወጣው ሕዝቤ እኔን ያውቀኛል። እግዚአብሔር በተትረፈረፈ ስፍራ በነፃነት የሚያኖረው ሕዝብ ቀዳሚ አጀንዳው ራሱ እግዚአብሔር እንዲሆን ይፈልጋል። እሱን ከተወው ሁሉን ነው የሚያጣው። እግዚአብሔርን ማጣት ሁሉን ማጣት ነው። እሱን ያገኘ ሁሉ የሱ ነው። ከዘፍጥረት ጀምሮ የሰው ታሪክ እንደሱ ነው። አዳም ሔዋን በተሰጣቸው ስፍራ በተትረፈረፈ ሕይወት በነፃነት ይኖሩ ነበር። ግን ዋናውን ሳቱት። ዋናው በእግዚአብሔር ፈቃድ ስር አንተ እንደምትወደው ልኑር ማለት ነበር። አንተ ማን ስለሆንክ ነው አሉ። እኛን ለማዘዝ ማን ስለሆንክ ነው? ቀጥታ ባይናገሩትም በተግባር ያደረጉት እንደሱ ነው። አንተ በእኛ ላይ ባለስልጣን ልትሆን ማን ስለሆንክ ነው? አንሰማህም፣ ካንተ ይልቅ እባቡን እንሰማለን አሉ። ስለዚህም ጀርባቸውን ለእግዚአብሔር ሰጡ፣ ፊታቸውን ወደ አመጽ መንገድ ለሚበላ ፍሬ ለተከለከለ ሰጡ። ስለዚህም በእኔ ላይ ያመጸ ሁሉን ነው የሚያጣው፣ ውጡ ተባሉ፣ ተባረሩ። ገነትን አጡ፣ ነፃነት አጡ። መከራ፣ ስቃይ፣ ሞት ወደ ሰው ገባ። ወደ እስራኤልም ስንመለከት በበረታ ክንዱ ነፃ ያወጣቸው ሕዝብ፣ በተትረፈረፈ ሕይወት እንዲኖሩ ምድር የሰጣቸው ሕዝብ ዋና ችግራቸው እነሱ ጋር ነበር። ስፍራ አላጡም፣ ብልጽግና አላጡም፣ ነፃነትም አላጡም። ደጋግሞ እግዚአብሔር ሰርቶላቸዋል፣ ግን የሰራላቸውን አልፈለጉትም። ትዝ ይላችኋል ባለፉት ሳምንታት ስናጠና እንደነበረው ሕዝቤ ወደ እኔ አልተመለሰም፣ ወደ እኔ አልተመለሱም። በመንገዳቸው ደጋግሜ ብቆም አልመጡም፣ አልተመለሱም፣ ወደ እኔ አልተመለሱም። ስለዚህ እፈርዳለሁኝ አለ። አሁን ባየነው ክፍል ደግሞ ይሄ እስራኤልን የሚመለከት ብቻ አይደለም። ነፃ የወጣ ሕዝብ፣ በክርስቶስ ኢየሱስ ደም ከእግዚአብሔር ጋር የታረቀ ሕዝብ፣ ወደዚህ ምድር ስጋ ለብሶ በመጣው በክርስቶስ ኢየሱስ መዳን የሆነለት ሕዝብ፣ ያመነ ሕዝብ በሕይወት እግዚአብሔርን በማክበር ካልቀጠለ፣ ወደ ኋላ ካፈገፈገ ፍርድ ይጠብቀዋል። ዕብራውያን 3:12 ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ ይላል። ተጠንቀቁ። እግዚአብሔር ላይ ማመጽ ሁሉን ማጣት ነው። ስለዚህ መፍትሄው እርስ በርስ መመካከር ነው ይላቸዋል። ምዕራፍ 10 ቁጥር 34 ላይ እኛ ግን ይላል፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ወደ ጥፋት አናፈገፍግም። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ።
የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ስለዚህ እነርሱን ብቻ የሚመለከት፣ ያለፉትን ብቻ የሚመለከት አይደለም። እግዚአብሔር እንደዚህ ነው። ነፃ ያወጣውን ሕዝቡን፣ ያዳነውን ሕዝቡን እንዲህ ይላል፣ እኔ ላይ አትኩሩ። እኔን መተው ሁሉን ማጣት ነው። ፍርድ አለ፣ መረገም አለ፣ መጣል አለ። የእግዚአብሔርን ስጦታ፣ በረከት፣ ደግነት ተቀብሎ ከ4 ጀምሮ የተዘረዘሩ ስጦታዎች የሚያስገርሙ ናቸው። ይህንን ሁሉ ቀምሶ ወደ ኋላ የሚያፈገፍግ ሰው ይፈረድበታል ይላል። ነገር ግን ይላል፣ ነገር ግን የተወደዳችሁ ሆይ፣ ምንም እንኳ ፍርድ አለ፣ እግዚአብሔር ይቀጣል፣ ወደ ኋላ ማፈግፈግ፣ ከጽድቅ መንገድ ዞር ማለት ፍርድ ያስከትላል ብለን ማስጠንቀቂያ ብንናገርም፣ ደስ የሚለው እግዚአብሔር ልጆቹን በመንገዱ የሚያስቀጥልበት አንዱ መንገድ ማስጠንቀቂያ ነው። ማስጠንቀቂያ፣ የእግዚአብሔርን ቁጣና ቅጣት ደጋግሞ መናገር ጥላቻ አይደለም፣ ፍቅር ነው። የማይወደድ ሰው እንደፈለገ እንዲሆን ነው የሚተወው። በዚሁ መጽሐፍ ላይ ወላጁ ማይቀጣው ማይቆጣው ዲቃላ ነው ይላል ዕብራውያን ላይ። ችላ የሚባል ሰው ወላጅ የሌለው ነው። ወላጅ ትኩረት ማይሰጠው ነው። እንደፈለገ ይሁን የሚባለው። ግን ማስጠንቀቂያ በመስመራችን እንድንሄድ የሚያደርገን ነው። እነዚህ ሰዎች ማስጠንቀቂያ የተነገራቸው ወደ ኋላ የሚያፈገፍጉ ሰዎች፣ ከጌታ መልካም ተቀብለው የሚያፈገፍጉና እስከ መጨረሻው የሚቀጥሉ ሰዎች በማቴዎስ 7:22 ላይ እንደተጻፈው አላወቅኳችሁም የሚባሉ ናቸው። ልዩ ልዩ የጸጋ ስጦታ ተገልጦባቸዋል። በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? ወዘተ ይሉታል። ብዙ የቀመሱት ነገር አለ። ግን ኢየሱስ አላወቅኳችሁም ይላቸዋል። ስለዚህ የተለየ ሕይወት ነው የሚጠበቅብን ማለት ነው። የተለየ ሕይወት ነው። ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲህ ብንናገር የሚሻለው ይሆንላችኋል። የሚሻለው እንዲሆንላችሁ ተረድተናል። የሚሻለው የሚሆንላቸው ሰዎች ምን አይነት ሰዎች ናቸው? ከዚህ ክፍል ሁለት ምልክቶችን እንመልከት። በትክክለኛው መስመር ነን። ወደ ኋላ ከሚያፈገፍጉት አይደለንም። ፍርድ ይጠብቃቸዋል ከሚባሉት አይደለንም። የሚሻለው ነው የሚሆንልን። ክብር ነው የሚጠብቀን፣ ከፍታ ነው የሚጠብቀን፣ ፈገግታ ነው የሚጠብቀን። ምን አይነት ሰዎች ናቸው የሚሻል ይሆንላችኋል የተባሉት? አንደኛው እግዚአብሔርን የሚወዱ ናቸው። በእግዚአብሔር ፍቅር የተያዙ ናቸው። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በጌታ በኢየሱስ ክርስቶስ በማመን የዳነ ሰው መገለጫው ፍቅር ነው። ያዳነውን የተቀበለውን አምላክ እየተንሰፈሰፈ ይወደዋል፣ ዋጋ ይሰጠዋል። ብኩርናውን እንደሸጠ እንደ ኤሳው በዚህ መጽሐፍም እንደተጠቀሰው ለምስር ወጥ አምላኩን አይቀይረውም። ሌሊት ወደዚህ ለመምጣት እየተዘገጃጀሁ ወደ አፌ ደጋግሞ የሚመጣ የነበረው መዝሙር የተስፋዬ ጋቢሶ መዝሙር ነበር። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው?
ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል፣ ኢየሱስ ይሻልሃል። ለስሙ ያሳያችሁትን ፍቅር ምስር ወጥ አልመርጥም፣ ብኩርናዬን መብቴን አልለውጠውም። ያገኘሁት ክብር ኢየሱስ ነው። በክርስቶስ መልክ በክርስቶስ መስዋዕትነት በኩል አምላክን ነው ያገኘሁት፣ እግዚአብሔርን ነው ያገኘሁት። ጴጥሮስ እንዳለው በክርስቶስ የመስቀል ስራ ወደ እግዚአብሔር መቅረብ ሆኖልናል ይላል። በደሙ የነጻ ሰው፣ በኢየሱስ ክርስቶስ የመስቀል ስራ ይቅር የተባለ ሰው መገለጫው ለእግዚአብሔር ፍቅር አለው። የሚሻለው ይሆንልሃል። መዳን ነው ተስፋ፣ ጥፋት አይደለም ያንተ። ማሳያው በፍቅር ነው የምትታወቀው። በእግዚአብሔር ፍቅር የነደድክ ሰው ነህ፣ የነደድሽ ሴት ነሽ። እርሱን እያፈቀርክ ሊፈርድብህ እሱ አመፀኛ አምላክ አይደለም። አመፀኛ አይደለም። ኢ ፍትሃዊ አምላክ አይደለም። እየወደድከው የሚፈርድብህ ጨካኝ አምላክ አይደለም። እርሱን መውደድ ልኩን ከፍታውን የሚመጥን የስሜት፣ ያስተሳሰብ፣ የተግባር ምላሽ ነው። እግዚአብሔር ከሁሉ ይበልጣል። ከገንዘብ ይበልጣል። ገንዘብ ከሚገዛው ነገር ሁሉ ይበልጣል። ከምቾት ይበልጣል። ብቻውን ትልቅ ነው። ስለዚህ የሚመጥነውን እናስባለን፣ ከፍታውን እናስባለን። በፍጹም ሐሳብህ ውደደው አይደል የሚለው? ሐሳባችን ከልኩ አያወርደውም። ትልቅ ነህ፣ በላጭ ነህ፣ ብቻህን ልዩ ነህ። ስለዚህ ከፍታህን አስባለሁ፣ ደግሞም እገረምብሃለሁ፣ እረካብሃለሁ፣ ሐሴት አደርጋለሁ። ስሜቴም በላጭነትህን ይገልጣል፣ ደግሞም ተግባሬ። ስለዚህ የመጀመሪያው መገለጫ ፍቅር ነው። ዛሬ በዚህ ጉባኤ ውስጥ የተቀመጠ ሰው፣ እዚህ የተገኘ እህት፣ ወንድም፣ ትልቅ ትንሽ፣ በእድሜ አንድ እውነት ራሳችንን እንጠይቅ። በእግዚአብሔር ፍቅር የተቀጣጠልኩ ነኝ ወይ? ፍቅሬ ቀዝቅዟል ወይስ ተቀጣጥሏል? እናንተ ስለምትወዱት የሚሻለው እንዲሆንላችሁ ተረድተናል። ሁለተኛው ምልክት እርሱን ስለምትወዱ ለእሱ ያላችሁ ፍቅር ለልጆቹ ደግሞ ተገልጧል። እግዚአብሔርን እወደዋለሁ ብሎ አጠገቡ ያለውን እህት ወንድም አለማገልገል አይቻልም። እንዲህ ነው የሚለው፣ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ይረሳ ዘንድ አመፀኛ አይደለም። እውነት ይሄ ስራ ቅዱሳንን፣ በመሃላችን ያሉ ክርስቲያኖችን፣ እህት ወንድሞቻችንን ስናገለግላቸው፣ በጉድለታቸው ስንቆምላቸው፣ ስለ እነርሱ ዋጋ ስንከፍል፣ መስዋዕትነት ስንከፍል እግዚአብሔር ሊፈርድብን አመፀኛ አይደለም። አሁንም በጣም ግልጽ ሊሆንልን የሚገባው ተቀባይነት የምናገኘው ምንድነው እግዚአብሔርን በመውደዳችንና ሰዎችን በመውደዳችን አይደለም። ተቀባይነት ያገኘነው በሞተልን በኢየሱስ ነው። ሁሉ ኃጢአትን ሰርቷል። የአሞጽ መጽሐፍ እሱን ነው የሚያሳስበን። አሕዛብ ቢሆን አይሁድ ቢሆን ሁሉ ኃጢአትን ሰርቷል። ሮሜ 3:23። ነገር ግን በኢየሱስ ክርስቶስ ስራ መዳን ይሆንልናል፣ ይቅርታ ይሆንልናል። ግን የዳነ ሰው መገለጫው፣ በእግዚአብሔር ፊት ተቀባይነት ያገኘ ሰው መገለጫ፣ የማይፈረድበት ሰው መገለጫው ምንድን ነው? ፍቅር ነው። ጽድቅ በክርስቶስ ኢየሱስ በማመን ነው። የጸደቅን መሆናችን ማሳያው ደግሞ በእግዚአብሔር ፍቅር ለሌሎች መቆረስ ነው። ስለዚህ ሁለተኛው ምልክት እርሱን ትወዱታላችሁ፣ ባልንጀሮቻችሁን ትወዳላችሁ። ስለዚህ እግዚአብሔር በእናንተ ሊፈርድ አመፀኛ አይደለም። እንደ አመፀኛ ሰው አይፈርድም እሱ።
ኢፍትሐዊ አምላክ አይደለም። ትወዱታላችሁ፣ ሰዎችን ትወዳላችሁ። አንድ እንጨምርና ወደ ማጠቃለላችን እንምጣ። ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። እግዚአብሔርን እንወዳለን ማለት በላጭነቱን በአስተሳሰባችን፣ በስሜታችን፣ በተግባራችን እንገልጣለን። ከሱ የሚበልጥ የለም። ሁሉን ስለ እርሱ ስለ እርሱ እንተዋለን። ተወዳዳሪ ተፎካካሪ በአምላካችን ፊት እንዲኖር አንፈቅድም። ያ ፍቅር ደግሞ ለሌሎች እንድንቆረስ ያደርገናል። ቅዱሳንን እናገለግላለን። የወንጌል ሰራተኞችን እናገለግላለን። ለወንጌል ራሳቸውን የሚሰጡ ሰዎችን እናገለግላለን። በቤታችን በመሃላችን ጉድለት ያለባቸውን እናገለግላለን። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችን እንዳለን ስለምናውቅ የታሰሩ ስለ ወንጌል መከራ የሚቀበሉ ቅርብም ሩቅም ላሉ ራሳችንን እንሰጣለን፣ እናገለግላለን፣ እርስ በርስ ዋጋ እንከፍላለን። ይህንን ደግሞ መርሳት የለብንም። እግዚአብሔርን የሚወድ ባልንጀራውን የሚወድ መጀመሪያ ከቅዱሳን እንጀምራለን። ደግሞም ቢቻላችሁ ስለ ሰው ሁሉ ትረፉ ነው የሚለን። እግዚአብሔርን የሚወድ ሰውን የሚወድ ሰው መርሳት የሌለበት የሚያደርገውን ሁሉ በቅድስና ነው የሚያደርገው። የቅድስና ትርጉም ሰፊ ነው። በሕይወት ጥራት መኖር ሰፊ ነው። በቅድስና ካልኖርን ጌታን አናየውም። አናየውም ማለት አሁን ብቻ አይደለም፣ ለዘላለም ፊቱን አናየውም። ተስፋችን ወደዋለሁ ያልነውን ጌታ ለዘላለም በማየት እያመለክነው መኖር ከሆነ እኛም ሌሎችን የምንጋብዘው ወደ ቅድስና ነው። ያለ እርሱ ጌታን ሊያይ የሚችል የለምና። አሁን እናጠቃለውና ጥቂት ጊዜ አብረን እንጸልያለን። ወዳጆች ሆይ የሚሻለው ይሆንላችኋል። እስቲ የሚሻለው ይሆንልኛል በሉ። ለመዳን የሚሆነው ይሆንልኛል። እዚህ ቤተ ክርስቲያን ጌታ በዚህ የመጨረሻው ቀን ሰሞኑን ስንማር የነበረውን የምናጠቃልልበት ቀን እናድርገው። ባለፈው አጠቃለናል፣ ግን ጥቂት የምንጸልይበት ጊዜ እናድርገው። አሁን የሚሻለው የሚሆንለት ሰው፣ መዳን የሚሆንለት ሰው በክርስቶስ ያመነ ነው። ልክ ነው። ግን በጌታ በኢየሱስ ክርስቶስ ያመነ ሰው ዝናብ ዘንቦለት ብዙ መልእክት መጥቶለት ጆሮው የፈዘዘ ማስተዋል የጎደለው ሊሆን አይገባም። ብዙ የምንናገረው አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው አልቻልንም የምንባል ሰዎች ልንሆን አይገባም። ዛሬ አዲስ መንፈስ ይፍሰስ። የተሃድሶ ቀን ይሁንልን።